ዛሬ የመጣሁት አንድ ሰው ላስተዋውቃችሁ ነው። ከሀይሚ ጋር ሳልገናኝ በፊት የምታውቁኝ ሰዎች ታውቋታላችሁ። የዛ ሁሉ መንስኤ ማናት፣ ምንድናት፣ ምን አይነት ሰው ናት የሚለውን አብረን እናያለን። ትወዱልኛላችሁ ብዬ ተስፋ አደርጋለሁ። በጣም አሪፍ ልጅ ነች፣ ደስ የምትል ልጅ ነች። ቤተሰብ መታለች።
አንድ ቀን ሳላስበው ልታይኝ በጨረፍታ ልቤን ሙቀት ተሰማው የዋለች ተረታ ደፍሬ ተጠግቻ መላ አካሏን እያዩ ዞራ ምነው ብትለኝ አዎ ምንድነው ማወራው? አንድ ብዬ አየኋት፣ ሁለት ብዬ ተመኘኋት፣ ሶስት ብዬ ላናግራት ስሞክር እሷ መች ከምን ስደረግ።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኔ ያለው ፈጣሪ ይመስገን። ዛሬ በአዲስ ቪዲዮ በአዲስ ነገር ነው የመጣሁት። ብዙ አዲስ ነገሮች አሉና በእንደሱ አይነት ነገር ነው የመጣሁት። ትላንት ሀይሚ የለቀቀችውን አይቻለሁ እና ግን ማለት ሀይሚ እኔ ያ ሁሉ ነገር እንዲፈጠር ፈልጌ አይደለም እኮ እና ብትመችኝም በራሴ ጥፋት ነው። ያው አልቀየምሽም፣ ምክንያቱም ሴት ልጅ ነሽ እና እንደዛ መናገር አልነበረብኝም። እሱን ረዳሻለሁ እና እንደዛ ስለተናገርኩሽም sorry። ግን ደግሞ ያ ሁሉ ነገር ሊፈጠር የቻለው በጓደኛዬ ምክንያት ነው እና ባልጠበቅኩት መንገድ ስለተነገረ እና ግራ ስለገባኝ ምናምን ነው እንጂ በሌላ ነገር አይደለም። ቀስ ብዬ እነግርሻለሁ ብዬ ያሰብኩት ነገር ነበር እና በቃ እንዲህ ሆኖ ሆኗል። ችግር የለውም። ሁሉም ነገር ተፈጥሯል። ፈጣሪ ያውቃል። እስቲ ወደፊቱንም ፈጣሪ ነው የሚያውቀው። ግን ደግሞ ዛሬ የመጣሁት አንድ ሰው ላስተዋውቃችሁ ነው። ከዚህ በፊት የምታውቁኝ ሰዎች ማለት ከሀይሚ ጋር ሳልገናኝ በፊት የምታውቁኝ ሰዎች ታውቋታላችሁ። ልጅቷም ማለት ነው ፍፄ አዩዋት ካለው ልጅ ጋር ማለት ነው እና ታውቋታላችሁ። ከዚህ በፊት አንዳንድ ቦታም ትንሽ ፍንጭ ገብቷችሁ ያወጣችሁት ሰዎች ነበራችሁ አይቻለሁና ዛሬ ያቺን ሰው ላስተዋውቃችሁ ነው። ማለት ይህ ሁሉ ነገር እንዲፈጠር የሆነው በዛ ሰው ምክንያት ነው እና እሷን ልጅ ላስተዋውቃችሁ ነው። እና በቃ ዛሬ ደውዬላታለሁ፣ እየመጣች ነው። ላስተዋውቃችሁ ነው። በቃ ውጡ ማለት ነው። በጣም ደስ ብሎኛል ከእናንተ ጋር ላስተዋውቃት ላገናኛት ስለሆነ ያው እሷም ደስ ይላታል ብዬ ተስፋ አደርጋለሁ። ወደዚህ እንድታስተዋውቀኝ እፈልጋለሁ ምናምን እያለችም ስለነበረ ዛሬ ወስኜ መጥቻለሁ እና የዛ ሁሉ መንስኤ ማናት፣ ምንድናት፣ ምን አይነት ሰው ናት የሚለውን አብረን እናያለን። ያው ትወዱልኛላችሁ ብዬ ተስፋ አደርጋለሁ። በጣም አሪፍ ልጅ ነች፣ ደስ የምትል ልጅ ነች። ቀበጥ ናት ምናምን ይሁን ብቻ ግን አሪፍ ልጅ ናት እና ዛሬ ስሟንም ልንገራችሁ። ስሟ ሶሲ ትባላለች። ሶሲን ዛሬ ላስተዋውቃችሁ ነው እና ሶሲዬ እዚህ መታ ከእናንተ ጋርም አሪፍ ግንኙነት ትፈጥራለች ብዬ ተስፋ አደርጋለሁኝ። እንዳልኳችሁ ነው። ከዚህ በፊት የሆነ ሰሞን ላይ ቲክቶክ የምታውቁ ሰዎች አለች እና እዛ ቲክቶክ ላይ አለች። ቲክቶኬን የማታውቁ በዛው follow እያላችሁ እየገባችሁ ማለት ነው እና ቲክቶክ ላይ ከዚህ በፊት ቪዲዮ ሰርተን ነበር ከሶሲ ጋር እና እሷ ናት በቃ ፍፄንም ያስተዋወቁት እሷን ነው። የሁሉ ነገርም የተፈጠረውም በእሷ የመጣ ነው፣ በሶሲ የመጣ ማለት ነው። እና ሶሲ ማናት ምንድናት የሚለውን እዚህ አብራችሁኝ ሆናችሁ የምታዩት ይሆናል። በጣም አሪፍ ልጅ ናት። By the way ያናል ክፉ አይደለችም። ያው የሚገርም ጸባይ ነው ያላት። ጥሩ ልጅ ነች፣ ለሰው ጥሩ ታስባለች እና ሀይሚንም እንትን ብላ ደስ ይለኝ ነበረ ባስተዋውቃት። የሁሉ ነገር ሳይፈጠር በፊት ከእሷ ጋር በሌላ way ነበር ያሰብኩትኝ። ታውቃላችሁ፣ ሌላ ሌላ ነገር ውስጥ ገባን እንጂ የሁሉ ነገር ተፈጥሮ ነገራቶቹ ተበለሻሹ እንጂ ከሀይሚ ጋር ላስተዋውቃት ያሰብኩት የሆነ በ step ነበር ቀስ ብዬ ምናምን እና የሁሉ ነገር ተፈጥሮ ሁሉም ነገር ተበጠበጠ እና ምንም ማድረግ አልችልም። አሁንም ቢሆን እስቲ የሚፈጠረው እናያለን ብቻ አዶን አላውቅም፣ ግን ባስተዋውቃቸው ደስ ይለኛል። ምክንያቱም ሀይሚ ምርጥ ልጅ ስለሆነች ማለት ነው። ግን ደግሞ ያው ትላንትና መልካሙን ሁሉ እመኝልሃለሁ ምናምን ምናምን ብላ ነበር ሀይሚና በጣም አመሰግናለሁ። ለዚህ ነው በጣም የምትመቸኝ ማለት የኔ ደስታ እንደሚያስደስትሽ እኮ አውቅ ነበር፣ ግን እንደዛ መጥፎ መጥፎ ነገር ልናገርሽ የቻልኩትኝ ጓደኛዬን ይህ ሁሉ ነገር እንዲፈጠር ያደረገብኝን ወንድሜን ብዬ ያመንኩት ያቀረብኩትን ልጅ አምነሽ ከሱ ጋር ማለት ያወራው ነገር እውነትም ቢሆን ግን ከሱ ጋር ሆነሽ እሱን ደግፈሽ እኔን ስለተናገርሽ ምናምን ነበርና የኔ ደስታ ያስደስትሻል ብዬ ማስባት ልጅ ከሌላ ሰው ጋር ሆና ሌላ ነገር ስታወራ የሆነ የተሰማኝ ነገር ስለነበር ነው እንደዛ ልናገር የቻልኩት የነበረው እና እንጂ በሌላ አይደለም። ያው ላንቺም የሆነ ነገር ጠብቄ ምናምን ደስ ይልሻል ብዬ ነው። አንዳንዴ surprise ኦችን ሳንናገር ነው አይደል የምናደርገው እና ያንን ነገር ባንዴ ወደ ሌላ ነገር ከማስገባቴ በፊት የሆነ አላ ጥሩ ደረጃ ሲደርስ ላንቺ ነግርሻለሁ ብዬ ነበር እንጂ ሌላ በምንም አልነበረም። ሀይሚ ዝም ያልኩሽ ነገራቶችን የደበቅኩሽ የነበረውና እኔም ተረጋግቼ ላንቺ ማስረዳት እችል ነበር። ያው ሁለታችንም ስላልተረጋጋና በመሀላችን ሶስት ስለገባ ነው ይህ ሁሉ ነገር ያለመግባባት ተፈጥሮ የተበጣበጥ ነው እንጂ ያው ቀስ ብዬ ማስረዳት እችል ነበር። ለሱም ትልቅ ይቅርታ ጠይቃለሁ። እና ግን ዛሬ ያው የደስታ ቀን ነው። ሶሲን ከእናንተ ጋርም ላስተዋውቅ ስለሆነ እናንተም ትወዱልኛላችሁ ብዬ ተስፋ አደርጋለሁ። ብቻ ደስ የሚል ጊዜ አብረን የምናሳልፍ ይመስለኛል። ከእናንተም ጋር ከሶሲም ጋር የሚገርም ጊዜ ማሳልፍ ይመስለኛል። ብቻ ቤተሰቦች ሶሲ እስክትመጣ ድረስ አብራችሁኝ ቆዩ። ያው መቼም ትጓጓላችሁ አይደል? ማናት ምንድናት የሚለውን ነገር እና ሁሉንም ነገር እስቲ ሶሲ እስክትመጣ ጠብቀን ምን አይነት ልጅ እንደሆነች መታችሁ ታያቷላችሁ። ሶሲዬ አብራችሁን ቆዩ።
ማየቱን ሲያያል ሁሉም እንደ ህልሙ፣ ያንቺ ግን ይለያል፣ ብዙ ነው ትርጉሙ። ይህን ውብ ተፈጥሮ የተረዳው ማን ነው? ዓይንሽን አልሰለች ያለኝ ባየው ሆድዬ ፈገግታሽ የጠዋት ጮራ ነው ዓለም የሚሞቀው።
ፈገግታሽ የጠዋት ጮራ ነው ዓለም የሚሞቀው።
አንቺዬ የልቤን ለልብሽ ልንገረው እይታሽ ፈራጅ ነው።
አንቺዬ የልቤን ለልብሽ ልንገረው እይታሽ ፈራጅ ነው።
በዓይኖችሽ ብርሃን ደምቆ በፈገግታሽ የዘላለም ፍቅሩን አሜን ነው የሚልሽ።
ባይገርማችሁ ማለት ቶሎ መታ እስካገናኛት በጣም ነው የጨነቀኝ። ያው ትንሽ ሰፈሯ ሩቅ ስለሆነ ነው እንጂ ያው ቶሎ መታ ብቻ ከእናንተ ጋር አለ አይደለ ጥሩ የሆነ ተቀባይነት ታገኝ ይመስለኛል ሶሲዬ። ያው እኔ የምወደውን ትወዱልኛላችሁ ብዬ ተስፋ አደርጋለሁ። ብቻ ጨነቀኝ፣ በቃ ስለጨነቀኝ ነው። እኔ ምን ላድርግ? እሺ ቶሎ ትመጣልኝ ጥሩ ነው፣ ደስ ይለኛል። አብራችሁኝ ሁኑ። አሁንም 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 ቤተሰብ
ማየቱን ሲያያል ሁሉም እንደ ህልሙ፣ ያንቺ ግን ይለያል፣ ብዙ ነው ትርጉሙ። ይህን ውብ ተፈጥሮ የተረዳው ማን ነው? ዓይንሽን አልሰለች ያለኝ ባየው ሆድዬ ፈገግታሽ የጠዋት ጮራ ነው ዓለም የሚሞቀው።
ፈገግታሽ የጠዋት ጮራ ነው ዓለም የሚሞቀው።
አንቺዬ የልቤን ለልብሽ ልንገረው እይታሽ ፈራጅ ነው።
አንቺዬ የልቤን ለልብሽ ልንገረው እይታሽ ፈራጅ ነው።
በዓይኖችሽ ብርሃን
ቤተሰብ መታለች።
ፈገግታሽ የዘላለም ፍቅሩን አሜን ነው የሚል።
መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ። መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ።
ሶሲዬ፣ ሶሲ ማለት እሷ ናት። ምን ያስቅሻል?
Hi።
አሁን ነግሬያቸዋለሁ፣ ቀበጥ ናት ብያለሁ።
ትንሽ ነው፣ ብዙ።
አረ ብዙ ነው።
ሰላም ቢያቸው፣ ያው ሰላም ማለት ትችያለሽ።
እሺ፣ እንዴት ናችሁ? Hi፣ ሶፊ ይባላል።
በደንብ አስለምድሻለሁ ከዚህ በኋላ እና ግን ለዛሬ ሰላም ቢያቸው ቀስ አድርገሽ።
እሺ፣ እንዴት ናችሁ የብሩኬ ቤተሰቦች? ያው እኔ ፍቅረኛው ነኝ።
ፍቅረኛሽ ከመቼው አደረግሽኝ?
አይደለም?
እሺ፣ አይደብርሽ። ፍቅረኛ ነሽ።
አዎ፣ እና ፍቅረኛው ነኝ። እንድታውቁኝ ያህል ነው። ስላወቅኳችሁ ደስ ብሎኛል።
ሶሲ ትባላለች። እና ምንድነው በእናትሽ ምን ነበር?
አርመን።
አርሜን።
አርመን።
አርመናዊ ነች።
Yeah።
አርመናዊ ነች በእናቷ እና እንደምታውቅ ቆንጅዬ ነች እና እኔ ተመችታኛለች።
አመሰግናለሁ።
እኔ ስለምትመቺ ነው ላይ ቀረብኩሽ ነው። እና ቤተሰቦች፣ ያው ሶሲዬ እንደምታያት የኔ ቀውስ የኔ እብድ ልጅ እቺ ነች አይደለ? ያው ከሀይሚ ጋር ትንሽ ቁመት እኩል ናቸው።
እኔ እንጃ በአካል ስለማላውቃት በደንብ።
ገምቺ፣ የሆነ እንዲህ ስለምታያት ገምቺ።
አይ አጭር ነች maybe ትንሽ።
አረ ካንቺ
ከኔ ትንሽ ትረዝማለች።
እኔ እንጃ እንዴት ነው ቤተሰብ፣ እኔ ልብ ብዬ አላውቅም እና normal ነው፣ እኩል ናቸው።
አይ እኔ notice ማድረግ እኔ እናንተን ነው እንጂ እሷን ምን አገባኝ።
አረ እንዴት ሀይሚ እኮ ናት። ያው ብዙ ጊዜ አውርተናል ስለሱ አይደለ? ቢሆንም በእንደዚህ አይነት መልኩ አልነበረም ላስተዋውቅሽ የነበረው።
እና ቢሆንስ እንዴ እኔም በእንደዚህ አይነት መልኩ ልተዋወቃት አልፈልግም ነበር። በእርግጥ ግን አንተን የመምታት መብት አልነበራትም። ገባህ አይደለ?
ያናዱሻል ማለት ነው።
በጣም ነው ያናደደችኝ።
እኔ ይቅርታ አድርጌ
ይሄ disrespect ነው አይደለም? Disrespect ነው።
እኔ ይቅርታ አድርጌላታለሁ
እኮ አድርግላታ በቃ።
እና አንቺ ልትጣያት ነው እንዴ?
ተደረብኩ ማለት ነው ለእሷ።
እኔ ሶስዬ እኔ እናት ቀስ በይ፣ እንደሱ አይደለም ነው። አይ እኔም ያወራሁት ነገር ስለነበር ነው እንጂ ሊያናድድ የቻለው እና ልትመታኝም የቻለው በዛ ምክንያት ነው። ቀስ ብዬ ማስረዳት እችል ነበር። ገብቶሻል?
እና እኔ ምን አገባኝ?
እሺ ምን ላድርግ?
የምሬን ነው፣ እየቀለድኩ አይደለም። ተነጋግረንበታል አይደለ? ከዚህ በፊትም እኔ ቤተሰቦችን አክብሬ ምናምን ነው እንደዚህ officially ያልወጣሁት። ገባህ አይደለ? ብዙ ነገሮችን በድብቅ ያደረግነው። ግን አሁን ላይ ሳስበው ከሃይማኖት ጋር ምንም ነገር ነው የሌላችሁ፣ right? ምንም ነገር እስከሌላችሁ ድረስ ደግሞ እኔ አሁን እዚህ ጋር አለ። ስለዚህ ሃይሚ mention የምትደረግበት ምክንያት አይገባኝም። ገባህ አይደል?
እሺ ያልኩህ እኮ አይ እኔ ያው ሃይሚን በጣም ወዳ ጓደኛዬ ናት ታውቂያለሽ፣ እነግርሽም ነበር
ነበረ ግን አታከብርህም። ገባህ አይደለ? ምትን የሚያህል ነገር ለምትወደው ለምታከብረው ሰው አይደረግም። እኔ እንጃ maybe በዛ ምክንያት ተቀይሜያት ሊሆን ይችላል። ለዛ ይሆናል። እሱም ደግሞ ከኔ ውጪ ማንም ሰው ሊነካ ስለማይችል ነው።
በቃ ያው እኔም ጥፋት ስላጠፋው ነው እንጂ ሌላ ያው የምትማታ አይነት ልጅ ሆና አይደለም። አትናደጅ እሺ በቃ እንድትናደጅ አይደለም እኮ ሶስዬ፣ ግን የምትማታ አይነት ልጅ ስላልሆነች ነው። እሺ ስላናደድኳት ነው። እና ረጋ በይ።
Okay።
አትናደጅ እያልኩሽ እኮ ነው።
አልተናደድኩም።
እሺ ነቃ ነቃ በይ። እሺ በቃ ይቅርታ ይቅርታ በቃ እና በቃ ችግር የለውም።
እሺ።
እሷ
አይ በዚህ አጋጣሚ ማለት ነው ሃይማኖትን በአካል ላገኛት እፈልጋለሁ እና ላናግራት እፈልጋለሁ። ገባህ አይደለ?
እኔን ስልክ የምታነሳልኝ አይመስለኝም ሶስዬ።
አይመለከተኝም። በጓደኞቼም ቢሆን በሌላ ሰውም ቢሆን ፈልግና እኔ ማግኘትና ማነጋገር እፈልጋለሁ። ማን ስለሆነች ነው አንተ ላይ እጇን የምታነሳው? ቁም ነገር ማን ስለሆነች?
እሺ ተረጋጊያ። ታዲያ ተረጋግተሽ እኮ ነው ነገራቶችን የምንወስነው አይደለ?
እኔ እንኳን እኮ መትቼ አላውቅም።
ልትመችኝም ትፈልጊያለሽ? ምን አይነት ጥፋት አጥፍቼ
ማለት እሷ ስትመታ ችግር የለውም፣ እኔ ስመታ ችግር አለ?
እኔ አላልኩም እንደሱ ሶሲ፣ አትናደጂ። እኔ አላልኩኝም።
እሺ እንደፈለክ።
አይ እኔ ያልኩሽ እኮ ምንም በቃ እሷ
ሃይማኖትን እንዳልነካብህ ከሆነ አልነካብህ።
እሺ ማግኘት ነው የምትፈልጊው? እኔ የኔን ስልክ አታነሳማ። እርግጠኛ ነኝ የምታነሳልኝ አይመስለኝም።
በሌላም ሰው ስልክ ቢሆን ደውለን ማግኘት አለብን። አግኝቻት ላናግራት እፈልጋለሁ። ማንም መብት አልሰጣትም አንተን የመንካት። ገባህ አይደለ? እስከ ዛሬም አልኩ እኮ ዝም ያልኩት ጓደኛ ስለነበረች አብራችሁ ቪዲዮም ስለምትሰሩ ያው ቤተሰቦችንም በማክበር እንጂ መናገር አቅቶኝ አይደለም፣ ሳይሰማኝ ቀርቶ አይደለም። ገባህ አይደለ?
እሺ እኔ ቻልኩትን አደርጋለሁ። አሁን ካላነሳችልኝ እሺ እንዴ እኔ ምን ላደርግሽ?
አይመለከትም
በግድ አምጣት ነው?
አዎ አምጣት።
ኧረ ጉዲ አታነሳልኝም። የምር የመጨረሻችን ተባብለናል እኮ በቃ። እሷም ለእኔ መልካም ህይወት ተመኝታልኝ ሄዳለች። እኔም በቃ
ማን ስለሆነች ነው የምትመኝልህ? ምን ነበራችሁና ነው
ሃይሚ ስለሆነች ነው።
የቀለድክ ነው።
እኔ ምሬን ነው። ምን ያስቅሻል? እኔ ምሬን
ነው። ምን ማለት ነው? ሃይማኖት እኮ ነች ሃይማኖት እኮ ጓደኛ ነች።
እኮ እና ታዲያ
እኔ እኮ I'm your girlfriend፣ ገባህ አይደለ? ልዩነት አለን
እኮ። እሺ አሁን እኔ አለ አይደል ነገራቶች በሰላማዊ መንገድ እንዲፈታ ነው
እኔና እሷ ልዩነታችን የሰማይና የምድር ነው። እሷ ጓደኛ ነች፣ እኔ ደግሞ girlfriend ነኝ። ገባህ አይደለ?
እሺ አይደለሽም እኮ አላልኩም
እኮ አይደለሽም ሳይሆን እኮ እዚህ ጋር አሁን ራስን እያስናቅክ ነው። My point is ራስን በጣም ምታት አይደለም መለማመጥ አልነበረብህ።
እሺ ምታት ነበር የምትይኝ ሶሲ? እና ታዲያ
ከዛ በኋላ ለምን ትደውልላታለህ? ለምን እንድታወሩ ትፈልግ አልፈልግህም፣ መልካም ህይወት አለች። ሲቀጥል ደግሞ እሷ ማ ስለሆነች ነው ፈላጊ አልፈልግህም እፈልግሃለሁ የምትል?
እሺ አሁን ተገናኝተሽም እንዲህ ነው የምታወሪው?
አይ እኔ ተገናኝቼ ተረጋግቼ
እንድትረጋጊ እፈልጋለሁ። የምሬን ነው። ተረጋግተሽ ምናምን እንድታወሪ ነው ፈልገው። እሺ
እረጋጋለሁ እኮ ችግር የለውም። ግን ስለመታቻ አናዳኝ ነው የኔ ፍቅር፣ ይሄንን የመሰለ ጉንጭ።
አይ ይመለሳል፣ ችግር የለም። ትንሽ ነገር ነው የሚፈልገው፣ ይመለሳል።
ቆንጆ ነው።
አይ እንዲህማ አታሳፍሪኝ በቤተሰብ ፊት እኔ ምንም
ሆኛለሁ። ረስቼዋለሁ ታውቃለህ።
ወይኔ እና ቤተሰቦች ያው እቺ ቀበጧ ልጅ እንዲህ እያሰቃየችኝ ነው። ግን በሃይሚ ጉዳይ ግን serious እሺ፣
በሃይሚ ጉዳይ አልኩ እኮ seriously እናወራለን። እኔም አግኝቻት ማውራት ፈልጋለሁ። እንደዚህ ያደረጋት ነገር ፍቅር አላት ካንተ
ተረጋግታ መሆን ያለበት። እሺ
እኮ ተረጋግቶም ቢሆን እኮ እንደዚህ የሚያስመታ ጉዳይ አልነበረም።
እኔ ምንም ልል አልችልም፣ ግን ተረጋግተሽ በእናትሽ እንዲደብራት አልፈልግም። ምክንያቱም በጣም ብዙ ነገር ተፈጥሯል ታውቂያለሽ አይደል?
እኔ እንዲደብረኝ ትፈልጋለህ
እና ስለመጣ ሶሲ፣ እኔ እንደዛ አላልኩኝም። የምሬን ነው፣ እንደዛ አላልኩም።
ፍቅር አልክ።
እንደዛ አላልኩኝም።
ሃይማኖት እንዲደብራት አትፈልግም፣ ሶስና ግን እንዲደብራት ትፈልጋለህ።
እኔ አላልኩኝም።
Okay ችግር የለም።
ፊትሽን አታዩ። እኔ የምሬን ነው። እሺ እኮ እኔ አሁን ያልኩሽ ገብቶሻል።
እኮ እሺ
በጣም ተጨንቃለች በዚህ ሰሞን እና ድጋሚ እንድጣሉ አልፈልግም።
ለምንድን ነው የምጣላት?
እኔ ምን አውቃለሁ? አሁን እኔ ፈርቼሽ እኮ ነው። አንቺ
እኔ እኮ አልጣላትም። እኔ የማናግራት ጉዳይ አለ አለቀ እንጂ አልመታት፣ አልቀጠቅጣት፣ ምንም አላረገችኝም። የት ታውቀኛለች? የት አውቃታለሁ?
እሺ በቃ እኔ የቻልኩትን አደርጋለሁ። እሺ ነገ ላገናኝሽ።
ነገ?
አዎ ነገ እኔ ካነሳችልኝ በጓደኞቼም ቢሆን ደዋውዬ
እሺ busy ካልሆንኩኝ እኔ
ነገ እኮ ማግኘትም እየፈለግሽ አሁን ነገ እሷ ክፍት ብትሆንስ ማለት
እኮ እሺ አገኛታለሁ። የሆነ ሰዓት መጥቼ አገኛታለሁ
እኮ ነገ የቻልኩትን ላድርግልሽ።
አዎ
እሺ ችግር የለውም። ለማንኛውም ቤተሰቦች እኔ ከሀይሚ ጋር እንድትገናኝ የቻልኩትን ሁሉ አደርጋለሁ እና ሶሲ ማለት እቺ ነች። ኧረ ቀለጧ ሶሲ ማለት እቺ ነች። እና በምትወደው ሰውም አትደራደርም።
አንዴ አዎ፣
በምትወደው ሰው አትደራደሩ አይደል የሚባለው? መደራደር የለብሽም
ጭራሽ ምንም ነው።
እና እኔ ደግሞ አንቺንም እዚህ የጠራሁሽ ከእነሱ ጋር በደንብ እንድትግባቢና የሁሉ ጊዜም ጸጥ ብለን ቁጭ ብለን የነበረው ማለት ጊዜ እየጠበቅን ነበር፣ ለሀይሚም ለመናገር
ትክክለኛውን ጊዜ
እየጠበቅን ነበር እና ምንም ማድረግ አንችልም። የሁሉ ነገር ተፈጥሮ ምናምን በጣም ብዙ ነገር ተፈጥሯል። አትቅበጭ እሺ፣ ላውራ ምን አይነት ሆነች በእናታችሁ። እና ሶስዬ ማለት እቺ ነች። ነገ የቻልኩትን ሁሉ አድርጌ ከሀይሚ ጋር እንድትገናኝ ያደርጋለሁ። ግን በሰላማዊ promise ግቢ፣ ሰላም በሰላማዊ መንገድ።
እኔ አልጣላም። እሱም promise የማደርግልህ ነገር እንደማልጣላ ነው። ግን ያው አፈላፊ ነገር ከከፈተች ግድ ነው።
እንደዛ አትበይ። እኔ አልወድም። ያውም ሀይሚ እኮ አንቺ ከኔ ብዙ ነገር አላት
እንዴ? ማለት ብዙ ነገር አላት።
No ብዙ ነገር አሳልፈናል።
እኔ እናንተ ብዙ ነገር አላሳለፍንም።
እሺ አሳልፈናል። ግን ያው እንድትናገር አልፈልግም።
እኔ እኮ አልተናገርኳትም። አሁንም ቢሆን እሷ መታ በጥፊ ስትመታ ምንም ነገር አይደለም። ሶስና ግን አንድ ቃል ተናገረችና it's a big አልክ እንጂ አልክ።
እኔ አላልኩኝም። እኔ ብሩኬ ሶሲ እኔ አልወጣኝም እንደዛ። የምሬን ነው እኮ። አይ ተረጋግተሽ አሁን እሷ እኔም በጥፊ መምታቱ አይደል የደበረሽ
እንዴ? ለምን ትመታለች? ማን ስለሆነች?
በቃ ይሁን፣ ያው ጓደኛ አይደለች እኮ ምን ችግር አለው ታዲያ?
እና ጓደኛስ ቢሆን Boundary የሚባል ነገር አለ።
እሺ ሶሲ አሁን ተረጋጊ። እሺ አሁንም እየተናደርሽ እኮ ነው። አሁን ነገ በዚህ ፊትሽ ነው የምታገኛት እንዲህ ሆነሽ
አልተናደድኩም። እኔ ያናደደኝ አንተ ለእሷ መደረብ ነው። እውነት
እኔ ተደረቤ እኮ አይደለም ሶሲ።
እንዴ ነው እንጂ
ተረጋግተሽ አውሪያት ማውራት ከፈለግሽ።
እኔ ተረጋግቼ አውራታለሁ አልኩኝ አይደለ?
እኔ እኮ አላመንኩሽም። አሁን እያየሁሽ እኮ ነው። አሁን እራሱ
ሃይሚ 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 ምን ይሰማታል? ሶሲ ይሰማታል? ለአንተ ብርኩ አስብ እንጂ ስንት ጊዜ አብረን ሆነን ከእሷ ጋር ስንት ነገር እየተባላችሁ እኔ ዝም እያልኩኝ comment እያነበብኩ ዝም የምለው ወድጄ ነው አይደለም። ጓደኝነታችሁን respect ላድርገው ብዬ እንደ ፍቅረኛ ማማሾች ተጣልታችሁ በጥፊ ስደረግም ዝም እንድላት ነው የምፈልገው
እኮ። እሺ በቃ እኔ ችግር የለውም አልኩኝ እኮ። ትላንት ያለችውን ሰምተሻላ? ያው ለመታችኝም ይቅርታ ጠይቃለች እኮ። እኔ አልተቀየምኳትም። በቃ ችግር የለውም። እሺ ብቻ በይ፣ ግን በሰላም በስርዓት
እኮ ነው ያልኩህ እኮ በሰላም ነው የማናግራት። ምንም ችግር የለብኝም።
እኔ አላመንኩሽም ነው ልመንሽ?
እንዴ መነኝ እንዴ?
የምርሽን ነው?
አዎ፣ እሷን አምነሃት አይደል እንዴ? እኔ ማመን ያቅታል?
እሺ፣ እኔ አንቺን እስካሁን እኮ አምንሻለሁ። አላምንሽም ብዬሽ አውቃለሁ?
አመንከኝ፣ ጥሩ።
ስለዚህ ነገ በጊዜ አገናኝሻለሁ። በሰላም ማግኘት ብቻ ነው ፈልጊው አይደል?
አዎ፣ ማግኘትና ማናገር።
እሷን አሁን ይባስ እየፈራው ነው። አንቺ ልጅ የምሬን ነው።
አትፍራ።
እሺ በቃ እሺ።
ምንድን ነው? እሺ በቃ።
እሺ አልኩኝ።
ደበረክ?
አልደበረኝም። እኔ እሺ እኮ ነው ያልኩት። አሁን እንሂድ። ምሳ ልጋብዝሻ?
ደስ ይለኛል። እርቦኛል።
ኧረ ሳትበይኝ ልጋብዝሽ።
አይኑ ማርከኝ ስል ከንፈሩ ጋሎኛል፣ ደሞ ከሞትኩበት ፍቅር ያስነሳኛል። Dear my love ይለኛል። ከዛም የኔ ፍቅር ስንቱን ቋንቋ ችዬ ከሱ ልነጋገር። ጉራማይሌ ልጁ ጉራማይሌ ቋንቋ ልጁ ቋንቋው ጉንፌን አውልቄ ለበስኩኝ ቦላሌ። ጉራማይሌ ልጁ ጉራማይሌ ቋንቋ ልጁ ጉራማይሌ ቋንቋው ጉንፌን አውልቄ ለበስኩኝ ቦላሌ። የተቀባው ሽቶ የገላው ጠረን ብሉኝ ብሉኝ ይላል የቀረቡት እንደሆን፣ ከከንፈር ከጥርሱ ከአይኑ ፍቅር ይዞኝ ወዘወዛለው አረማን ያስጥለኛል። ጉራማይሌ ልጁ